ሻሎም የተወደዳችሁ በጌታ በኢየሱስ ስም ሰላም እላችኋለሁ። ከእግዚአብሔር አባታችን ከመድኃኒታችን ከኢየሱስ ክርስቶስ ጸጋና ሰላም ከመንፈሳችሁ ጋር ይሁን እያልኩኝ ከስቶክሆልም ስዊድን ኤኬቪ Church Apostle ንጉሴ ነኝ። ዛሬ ደግሞ በጾም ጸሎት ቀናችን የእግዚአብሔርን ቃል ከእናንተ ጋር ለመካፈል በዚህ ቪዲዮ ወደ እናንተ መጥቻለሁኝ። እግዚአብሔር ረድቶን የነጮቹን አዲስ ዓመት ልንቀበል የመጨረሻው ወር ላይ እንገኛለንና ቤተ ክርስቲያናችን ከ December 11 እስከ 31 የ21 ቀን የጾምና የጸሎት ፕሮግራም አውጃ በጾምና በጸሎት ነው ያለነው። እንግዲህ ዛሬ የመጀመሪያ ቀን እግዚአብሔር በ2025 ምን ይላል? ኑና እንዋቀስ ይላል በሚል አብረን የእግዚአብሔርን ቃል እንካፈላለን። መነሻ የማደርግ ሁለት የእግዚአብሔር ቃል ክፍሎችን በማንበብ እንካፈላለን። የመጀመሪያው የማነበው ከብሉይ ኪዳን ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ ያለውን ቃል ሲሆን ሁለተኛ ደግሞ የማነበው ቃል በአዲሱ ኪዳን ዮሐንስ ወንጌል ምዕራፍ 16 ቁጥር 7 ላይ ያለውን ይሆናል። እንደዚህ ይላል፣ ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዛቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርንም በረከት ትበላላችሁ። እምቢ ብትሉ ግን ብታምፁ ሰይፍ ይበላችኋል፣ የእግዚአብሔርም አፍ ይህንን ተናግሯልና ይላል። የዮሐንስ ወንጌል ምዕራፍ 16 ቁጥር 7 ላይ ደግሞ ጌታ ኢየሱስ ነው የተናገረው። እንደዚህ ይላል፣ እኔ እንዲሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም ዓለምን ይወቅሳል ይላል። እንግዲህ እግዚአብሔር በብሉይ ኪዳንም በአዲሱም ኪዳን ከሕዝቡ ጋር እንደሚዋቀስ መጽሐፍ ቅዱስ ያስተምራል። በተለይ መነሻ አድርጌ የምጀምረው የትንቢተ ኢሳይያስ ምዕራፍ 1 ቁጥር 18ን ስንመለከት እግዚአብሔር አምላክ ከእስራኤል ጋር የነበረውን ክርክር በመውቀስ የምድር ጽኑ መሰረቶችን ምስክር አድርጎ ሲጠራ እንመለከታለን። እንግዲህ እግዚአብሔር በብሉይ ኪዳን ይሁን በአዲስ ኪዳን ሕዝብን፣ ግለሰብን ይወቅሳል። ስለ ኃጢአት ይወቅሳል፣ ስለ ጽድቅ ይወቅሳል፣ ስለ ፍርድ ይወቅሳል። ይህንን መጽሐፍ ቅዱሳችን በሚገባ ያስተምራል። በብሉይ ኪዳን በብዙ ክፍሎች ላይ በተለይ ስንመለከት እግዚአብሔር እስራኤልን ሲወቅስ እንመለከታለን። እንደገና ደግሞ ግለሰቦችን ሲወቅስ እንመለከታለን። ለምሳሌ እግዚአብሔር በክርክሩ ከኢዮብ ጋር ኢዮብን ሲወቅሰው ኢዮብ መጽሐፍ ላይ እንመለከታለን። በሚክያስ ምዕራፍ 6 በተለይ ቁጥር 2 ላይ ሄዳችሁ ስትመለከቱ እግዚአብሔር ከሕዝቡ ጋር ላለው ክርክር ወይንም ወቀሳ የምድር ጽኑ መሰረቶችን ምስክር አድርጎ ሲጠራ እንመለከታለን። እንደዚህ ይላል ትንቢተ ሚክያስ ምዕራፍ 6 ቁጥር 1 ላይ፣ አሁንም ተነሳ፣ በተራሮችም ፊት ተፋረድ፣ ኮረብቶችም ቃልህን ይስሙ ብሎ እግዚአብሔር የሚለውን ስሙ። ተራሮች ሆይ፣ ጠንካሮች የምድር መሰረቶች ሆይ፣ እግዚአብሔር ከሕዝቡ ጋር ክርክር አለውና ከእስራኤልም ጋር ይፋረዳልና የእግዚአብሔርን ክርክር ምን አድርጉ? ስሙ ብሎ እግዚአብሔር ከሕዝቡ ጋር ሲከራከር የምድር ጽኑ መሰረቶችን ከጥንት ስለነበሩ የእግዚአብሔርን ቸርነት ስላዩ ምስክር አድርጎ ከሕዝቡ ጋር ሲከራከር እግዚአብሔር ሲጠራ ትመለከታላችሁ። እና እዚህ ኢሳይያስም ላይ እግዚአብሔር እስራኤልን ሲወቅስ እንመለከታለን። እስራኤል ከእግዚአብሔር ሐሳብ ፈጥና በመውጣቷ ምክንያት እግዚአብሔር አምላክ ኑና እንዋቀስ ብሎ ሕዝቡን ሲጠራ እንመለከታለን። እንግዲህ በ2025 እግዚአብሔር ከቅዱሳን፣ ከቤተ ክርስቲያን፣ ከዓለም ምንድን ነው የሚፈልገው? ምን ይናገራል? ምንድን ነው ለዓለም መልእክቱ ብለን እግዚአብሔርን ከጠየቅን እግዚአብሔር ኑና እንዋቀስ ብሎ ሲናገር እንሰማዋለን። እዚህም ክፍል ላይ እግዚአብሔር የሚወቅሰው ወይንም በአዲስ ኪዳን መንፈስ ቅዱስ የሚወቅሰው እንደ ጠላትና እንደ ክፉ ሰዎች ሊያሸማቅቀን ሳይሆን ከክፉ መንገዳችን እንድንመለስ ወደ እግዚአብሔር ልቦናችንንም ፊታችንንም እንድንመልስ ሊያደርግ እግዚአብሔር ይወቅሳል። ምንም ያህል በእግዚአብሔር ፊት ብንደክም፣ ምንም ያህል በእግዚአብሔር ፊት ብንወድቅ፣ ምንም ያህል በእግዚአብሔር ፊት በኃጢአት ውስጥ ብንሆን መንፈስ ቅዱስ በአዲሱ ኪዳን የሚወቅሰን ስለ ኃጢአት ይወቅሳል፣ ስለ ጽድቅ ይወቅሳል፣ ስለ ፍርድም ይወቅሳል። የሚወቅሰን ሊመልሰን እንጂ ሊያሸማቅቀንና ድካማችንን ሊያወራን በፍጹም አይደለም።
ስለዚህ እግዚአብሔር እስራኤልን እንደዚህ ይላል፣ ኑና እንዋቀስ። ቀጥሎ ምንድን ነው የሚናገረው? ኃጢአታችሁ እንደ አለላ ብትሆን እንደ አመዳይም ትነጻለች። አለላ የሚለው የቃሉ ትርጉም የሰውን ነፍስ አጥፍቶ እጁ ላይ ደም ያለበት ሰው ማለት ነው። ይሄ በጣም የከበደ ኃጢአት ነው። መጽሐፍ ቅዱሳችን ላይ ሰው በእግዚአብሔር አምሳል ነው የተፈጠረው። ስለዚህ የሰውን ነፍስ የሚሰጠውም የሚነሳውም አምላክ እግዚአብሔር ብቻ ነው። ነገር ግን ከእግዚአብሔር ውጪ የሰውን ነፍስ ደም በማፍሰስ እጆቻችንን እንድናረክስ የእግዚአብሔር ቃል አያስተምርም፣ ሕግም አይፈቅድም። ስለዚህ ልክ እንደ አለላ የሆነ ኃጢአታችሁ ልክ እንደዚህ እንደ አለላ በጣም ትልቅ ቢሆንም ሰፊ ቢሆንም ነገር ግን እንደምን ትነጻለች ብሎ ይናገራል። እንደ አመዳይም ምን ትሆናለች? ትነጻለች። አመዳይ ደግሞ ከበረዶ ይልቅ በጣም የነጻ ማለት ነው። ስለዚህ ምንም ያህል ኃጢአት በእግዚአብሔር ፊት ከፍ ያለ ትልቅ የተባለ እንደ አለላ የሆነ ኃጢአት እንኳን ብንሰራ በእግዚአብሔር ፊት ስንመለስ እግዚአብሔር ኃጢአታችንን እንደ ንጹህ እንደ ነጭ አድርጎ ያጥብልናል። ክብር ለኢየሱስ ይሁን። እንደ ደምም ብትቀላ እንደ ባዘቶ ምን ትሆናለች? ትጠራለች ይላል። ክብር ለኢየሱስ ይሁን። እንግዲህ እግዚአብሔር የኃጢአትን ትልቅነት ከእርሱ ደም አንጻርና የማንጻት አንጻር እያነጻጸረ ነው የሚያቀርብልን። እንደ ደምም ብትቀላ እንደ ባዘቶ ምን ትሆናለች? ትጠራለች። ወገኖቼ ሆይ እግዚአብሔር በ2025 ከኛ ምን ይፈልጋል ካላችሁ በእውነተኛ ልብና መንፈስ ወደ እግዚአብሔር መመለስ። እግዚአብሔር ከኛ ጋር ሊዋቀስ ይፈልጋል። በፊቱ ያለውን ድካማችንን ነግሮን ሊመልሰን እግዚአብሔር ይፈልጋል። ስለዚህ ኑና እንዋቀስ። ለመመለስ ደግሞ ልባችሁ ከፈቀደ እንደ አለላ የሆነውን ኃጢአታችሁን እንደ አመዳይ አነጻለሁ፣ እንደ ደምም የቀላችሁን ኃጢአታችሁን እንደ ባዘቶ አጠራለሁ ብሎ እግዚአብሔር ሊመልሰን ነው ይህን የሚናገረውና ለእስራኤል እግዚአብሔር የሚወቅሳት ሊመልሳት እንደሆነ እንመለከታለን። እንግዲህ ለመመለስ እኛ ልባችንን ማንሳት አለብን። ቀጥሎ ሲናገር እንደዚህ ይላል፣ እሺ ብትሉ እኔንም ብትታዘዙ። እንግዲህ የእግዚአብሔርን ድምፅ የሰማ ሰው ያመነ ሰው ከኃጢአቱ መመለስ አለበት። ስንመለስ ነው አደለ? ኃጢአቱንም የሚናዘዝና የሚተዋት ግን ከእግዚአብሔር ዘንድ ምሕረትን ያገኛል ይላል። አያችሁ፣ ኃጢአትን መናዘዝ የመጀመሪያው step ነው። ሁለተኛ step አለ፣ መተው፣ ከዛ መንገድ መራቅ፣ ከዛ ህይወት መውጣት ሁለተኛው step ነው። ስለዚህ ኃጢአትን መናዘዝ፣ ድካምን በእግዚአብሔር ፊት ማቅረብ የመጀመሪያው step ቢሆንም እሱ ብቻውን በቂ አይደለም። ሁለተኛው ወደዛ ኃጢአት መንገድ ከሚወስደን መንገድ መለያየት አለብን። እሺ ብትሉ ምን ብትሆኑ፣ ብትታዘዙ፣ ሰምተን ከክፋታችን ለመመለስ ስንታዘዝ የእግዚአብሔር ምሕረት በእኛ ላይ ይገናል። እምቢ ብትሉ ግን ይላል ብታምፁ ምን ይበላችኋል? ሰይፍ ይበላችኋል። ይህንን የእግዚአብሔር አፍ ምን አድርጓል ይላል? ተናግሯል ይላል። ስለዚህ ወገኖች ሆይ በዚህ በ21 ቀን የጾምና የጸሎት የመጀመሪያ ቀን እግዚአብሔር በመንፈሴ ላይ ያከበደው እግዚአብሔር ለ2025 ምን ይላል ብለን ብንጠይቅ እግዚአብሔር ኑና ምን እናድርግ እንዋቀስ ይላል። ስለዚህ እግዚአብሔር የሚወቅሰን ሊመልሰን ነው እንጂ ሊያጠፋን በፍጹም አይደለም። ጌታ ኢየሱስ ክርስቶስም ያለው ይህንን ነው። እኔ ብሄድ ይሻላችኋል፣ እኔ ብሄድ ይሻላችኋል። እኔ ካልሄድኩኝ ማን አይመጣም? አጽናኙ መንፈስ አይመጣም። እኔ ከሄድኩኝ ግን አጽናኙ መንፈስ እልክላችኋለሁ ይልና የአጽናኙ መንፈስ ዋናው አገልግሎት በአዲስ ኪዳን ምን እንደሆነ ጌታ ኢየሱስ በዚህ በዮሐንስ ወንጌል ምዕራፍ 16 ቁጥር 7 ላይ ሲናገር እንመለከታለን። ባለንበት ኪዳን በአዲሱ ዘመን የመንፈስ ቅዱስ ዋናው አገልግሎት ወይንም ኢየሱስ ሲሄድ መንፈስ ቅዱስን የላከበት ዋነኛው ምክንያት ምንድን ነው ብለን ከተመለከትን እኔን ብሄድ ይሻላችኋል፣ እርሱን እልክላችኋለሁ፣ እርሱም መጥቶ የመጀመሪያው ስለ ኃጢአት መንፈስ ቅዱስ ይወቅሳል። እግዚአብሔርን ሊወቅሰን ይፈልጋል። ኑ እንዋቀስ ይላል። እግዚአብሔር የሚወቅሰን ሊመልሰን ነው። እግዚአብሔር የሚወቅሰን ሊያስተካክለን ነው። እግዚአብሔር የሚወቅሰን መንገዳችንን ሊያቀናልን ነው። ስለዚህ ወገኖቼ ሆይ ወደ እግዚአብሔር በፍጹም ልብ መመለስ ይሁንልን። ስለዚህ ስለ ኃጢአት ቀጥሎም እንደዚህ ይላል፣ ስለ ጽድቅ፣ በጽድቅ ሕይወት እንድንኖር በክርስቶስ ኢየሱስ በማመን ያገኘነው ጽድቅ አለ። ማንም ሰው የማይሰጠን የማይነሳ፣ በስራችን ሳይሆን በክርስቶስ ስራ አምነን ነው የጸደቅነው። ያ ጽድቅ ኢየሱስ ክርስቶስን በማመን ያገኘነው የዘላለም ጽድቅ ነው።
እኛን ያጠበን ያዳነን ጽድቅ ነው። ሁለተኛ ደግሞ በክርስቶስ ኢየሱስ ካመንን በኋላ በሕግ ደግሞ ራሳችንን እየጠበቅን እያነጻን እንድንኖር የእግዚአብሔር ቃል ያስተምራል። ምክንያቱስ መንፈስ ቅዱስ ሲመጣ ከሕግና ከስርዓት ወጥተን እንደ ልባችን እንዳንሆን ምን ያደርገናል? ይወቅሰናል። ስለ ጽድቅ ምን ያደርጋል? መንፈስ ቅዱስ ይወቅሳል። ቀጥሎም ደግሞ ሲናገር እንደዚህ ይላል፣ ስለ ፍርድም ይወቅሳል። መጨረሻው ጥፋት ነው፣ መጨረሻው ሞት ነው፣ መጨረሻው ከእግዚአብሔር መለየት ነው ብሎ ዓለምን በሙሉ መንፈስ ቅዱስ ምን ያደርጋል? ይወቅሳል። ስለዚህ እግዚአብሔር በ2025 ከቤተ ክርስቲያን ከእያንዳንዳችን ከዓለም ምንድን ነው የሚፈልገው ካላችሁ፣ ኑና ምን እናድርግ? እንዋቀስ። ወገኖቼ ሆይ ያለንበት ዘመን የጸጋ ዘመን ነው። እውነት ነው። እንደ ብሉይ ኪዳን በሕግ ስርዓት አይደለም የምንኖረው። ነገር ግን የጸጋ ዘመን ነው ብለን ደግሞ እንደወደድን እንድንሆን የእግዚአብሔር ቃል አያስተምርም። ለዚህ ነው ጳውሎስ ሁሉ ተፈቅዶልኛል ይልና ሁሉ ግን ምን አይሆንም፣ አይጠቅምም። ወገኖቼ ሆይ ሁሉን ማድረግ እንችላለን። ለሁሉ እንደፈለግን ልንሆን እንችላለን። ነገር ግን ሁሉን ማድረግ አይጠቅምም። መጨረሻው ደግሞ ሞትም አለበት። በጣም በጣም ይህንን ሐሳብ የሚደግፍልኝ አንድ እግዚአብሔር ቃል ሮሜ ምዕራፍ 6 ላይ ምን የሚል ቃል እናገኛለን? እንግዲህ ምን እንላለን? እንግዲህ የሮሜ ጸሐፊ በተለይ የብሉይ ኪዳን ሕግና የአዲስ ኪዳንን የጸጋ አገልግሎት እያመሳከረ በብዙ የሚናገር መጽሐፍ ነው የሮሜ መጽሐፍ። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን ብሎ ይጠይቅና ራሱ መልስ ሲሰጥ አይደለም ብሎ አራት ነጥብ ያደርጋል። ያለንበት ዘመን የጸጋ ዘመን ነው። እግዚአብሔር በአንድ ጊዜ እንደ ብሉይ ኪዳን አይቀጽፈንም። ስለዚህ በጸጋ ዘመን ስለሆነም ብለን ለስጋችን አርነት ሰጥተን እግዚአብሔር በማይከብርበት ፈሪሃ እግዚአብሔር በሌለበት መንገድ እንድንሄድ ግን መጽሐፍ ቅዱስ በአዲስ ኪዳንም አያስተምርም። ኃጢአትን የሚያበረታታ የእግዚአብሔርን መንፈስ የእግዚአብሔርም ቃል አልተሰጠንም። ስለዚህ በጸጋ ዘመን ምን ይላል? Okay፣ የጸጋ ዘመን ነው። በጸጋ ዘመን ውስጥ ስለምንኖር ለስጋችን አርነት ሰጥተን እንደፈለግን እንጨማለቅ ወይ ብሎ ይጠይቅና no አይደለም። ለምን ማናደርግበትን ምክንያት ሲናገር እንደዚህ ብሎ ነው የሚናገረው። አይደለም፣ ለኃጢአት የሞትን እኛ ወደ ፊት እንዴት አድርገን በእርሱ እንኖራለን? እንግዲህ የውሃ ጥምቀት አንዱ ስርዓት ስንፈጽም እኔ ለኃጢአት፣ ለዓለም፣ ለስጋ ሞቼ ወደ ውሃ ውስጥ ስንገባ ለኃጢአት፣ ለስጋ፣ ለዓለም ሞቼ ክርስቶስ ለእኔ እንደሞተ ሞቼ ተቀብሬያለሁ ማለት ነው። ልክ ከውሃ ውስጥ ስንወጣ ደግሞ ኢየሱስ ክርስቶስ ስለ እኔ ኃጢአት እንደሞተ በሶስተኛውም ቀን እንደተነሳ እኔም ከኢየሱስ ጋር አዲስን ሕይወት ለመኖር እነሳለሁ ብለን የምንመሰክርበት ነው አንዱ የቅዱስ ጥምቀት ስርዓት። ስለዚህ እኛ ከክርስቶስ ጋር ሞተናል። ከሞትን ደግሞ የኢየሱስ ሕይወት ነው የኛ ሕይወት ያለን እንጂ የኛ ሕይወት አይደለም። እኛ የኢየሱስን ሕይወት ነው የምንኖረው። በዚህ ሕይወት ስርዓት ውስጥ እንድንኖር ነው መጽሐፍ ቅዱስ የሚያስተምረው። ለዚህ ነው ቆላስይስ ምዕራፍ 3 ቁጥር 1 ላይ በላይ ያለውን እሹ እንጂ በምድር ያለውን አይደለም። ሞታችኋልና ሞታችሁም በክርስቶስ ውስጥ ሆኖ በአብ ቀኝ ተሰውሯል። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ ይላል። ማለት እኔ ስዊድን ስቶክሆልም በዚች ደቂቃ በቤተ ክርስቲያናችን ቢሮ ውስጥ አለሁ። በተመሳሳይ ሁኔታ በክርስቶስ ተሰውሬ በአብ ቀኝ ውስጥ አለሁ። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ የኔ ህይወት አይደለም ይሄ ህይወት፣ ይሄ ህይወት የኢየሱስ ህይወት ነው። በዚህ ህይወት ልክ እንድንመላለስ እግዚአብሔር ይፈልጋል። ስለዚህ እንደፈለግን እንኑር ወይ? No። የጸጋም ዘመን ስለሆነ ጸጋ ስለሚበዛ እንደፈለግን እንድንኖር መጽሐፍ ቅዱስ አያስተምረንም። የእግዚአብሔር ቃል አያበረታታንም። ስለዚህ በአዲስ ኪዳን አዎ የጸጋ ዘመን ነው፣ ጸጋ በዝቶልናል። ግን ደግሞ ሁሉን እንድናደርግ የእግዚአብሔር ቃል አያስተምርም። ወይንስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቃችሁ ሁላችሁ ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ቀኝ በክብር ከሙታን እንደተነሳ እንዲሁም እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእሱ ጋር ተቀበርን። ስለዚህ ኢየሱስ ሞትን ድል አድርጎ በአብ ቀኝ እንደተቀመጠ ሁሉ እኛም በጥምቀት ከክርስቶስ ጋር ተባብረን ከሞት ተነስተን በክርስቶስ ተሰውረን አድራሻችን samtidigt በሰማይ በእግዚአብሔር ቀኝ ውስጥ ነው ያለው። ስለዚህ እግዚአብሔር ኑና እንዋቀስ ይላል። ወገኖች ሆይ ኃጢአት አንሰራም ማለት አይደለም፣ አንደክምም ማለት አይደለም፣ አንወድቅም ማለት አይደለም። ግን በዛ በደነደነ ልብና በድፍረት ኃጢአት ውስጥ እንድንኖር መጽሐፍ ቅዱስ ያበረታታል። ስለዚህ እግዚአብሔር ምንድን ነው የሚለን apostle ምንድን ነው የእግዚአብሔር ድምፁ? እግዚአብሔር ምን ይፈልጋል? ምንድን ነው እግዚአብሔር ከኔ የሚፈልገው ብላችሁ ከጠየቃችሁ እግዚአብሔር እንደዚህ ይላል፣ ኑና ምን እናድርግ? እንዋቀስ ይላል። በመጀመሪያ የጾምና የጸሎት ፕሮግራማችን መንፈስ ቅዱስ ኑና ምን እናድርግ? እንዋቀስ ይለናል። እና ዛሬም በነበረን የጾም ጸሎት ፕሮግራም ላይ ይህንኑ ቃል ነው ያካፈልኩት ማለት ነው። ኑና እንዋቀስ። ሰፊ ሰዓት በእግዚአብሔር ፊት ምሕረትን እየጠየቅን ስለ ግል ሕይወታችን፣ ስለ ቤተሰባችን፣ ስለ ቤተ ክርስቲያን፣ ስለ ምድር የእግዚአብሔርን ምሕረት እየጠየቅን በእግዚአብሔር ፊት ራሳችንን ያቀረብንበት ቀን ነው። ስለዚህ በመጀመሪያ የጾምና የጸሎት ቀናችን የእግዚአብሔር ድምፅ ምንድን ነው? እግዚአብሔር ምን ይላል ብላችሁ ከጠየቃችሁኝ እግዚአብሔር ኑና እንዋቀስ ይላል። መንፈስ ቅዱስ አንዱ አገልግሎቱ መውቀስ ነው። የሚወቅሰን ደግሞ ሊመልሰን ነው። ካካሄዳችን ሊያስተካክለን ነው የሚወቅሰን። እና በእውነት በዚህ መንፈስ ከእግዚአብሔር ጋር ያለንን መንገድ እንድናስተካከል፣ በእውነት በፊቱ እንድንቀርብ፣ ራሳችንን እንድናይ፣ እንድናስተካከል መንፈስ ቅዱስ ይርዳን። አባት ሆይ አመሰግናለሁ። በእውነት እኛን ረድተናል። በፊትህ በጾምና በጸሎት በዚህ ቤተ ክርስቲያን ዛሬ ተሰብስበን ራሳችንን በብዙ አይተናል። ጌታ ሆይ ይሄ በሚሰሙኝ ሁሉ ላይ፣ በዓለም ዙሪያ ባሉ ሁሉ ላይ በጌታ በኢየሱስ ስም የመመለስ የምህረት አምላክ እንዲሆንልን በኢየሱስ ስም እጸልያለሁ። በምህረት በፊት የምንቀርብበት አቅም እንዲበዛልን፣ ጸጋ እንዲበዛልን በኢየሱስ ስም እንድትረዳን እጸልያለሁ። ስለዚህ ቃል ተመስገን፣ ስለዚህም ቀን ተመስገን። በነገር ሁሉ ክብር ላንተ ይሁን በጌታ በኢየሱስ ስም አሜን። ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። በተለይ በስቶክሆልምና በዙሪያው የምትገኙ ቅዱሳን ይህን መልእክት የምትሰሙ ከዛሬ ጀምሮ የጾምና የጸሎት ፕሮግራማችንን ጀምራን ለ21 ቀን ይቆያል። እስከ New Year ዋዜማ ድረስ በጾምና በጸሎት ነው የምንቆየውና ሳምንታዊ ፕሮግራሞቻችን ከኛ ጋር በአካል መጸለይ የምትፈልጉ ሮብ ሮብ ከ10 ሰዓት እስከ 16 ሰዓት የሚቆይ የጾም ጸሎት የፈውስ ፕሮግራም አለ። እንዲሁም ደግሞ እሁድ እሁድ ከ12 ሰዓት እስከ 16 ሰዓት የሚቆይ መደበኛ ፕሮግራማችንንም ወደዚህ ወደ ጾም ጸሎት ቀይረናል። ከኛ ጋር የጌታን ፊት እንድትፈልጉ፣ የሚመጣውን ዘመን ለእግዚአብሔር አሳልፋችሁ ከኛ ጋር እንድትሰጡ በዚህ አጋጣሚ ጥሪ አቀርብላችኋለሁ። በነገር ሁሉ ክብር ለእግዚአብሔር ይሁን። ተባርካችኋል። ሻሎም።